ሐረግ ድራማ ክፍል 17 ተለቋል። በዚህ part ላይ ደግሞ በጣም የሚያሳዝነው ነገር አሁንም ያፌት ናታንን በወጥመዱ ስር አስገብቶታል። በጣም ነው የሚያሳዝነው። ኤፍራታና ፂ አንድ ላይ ቁጭ ብለው እያወሩ ነበር። ስለዚህ እስኪ ወታቸው እንውረድ ብለው ወታች ይወርዳሉ። እታች ሲወርዱ ደግሞ ቤዛ እጇን ቆላልፋ ጠበቀቻቸው። ምክንያቱም ታውቃለች ምን እንዳደረጉና ስለዚህ እነሱ ጋር ከተጫጫኋች በኋላ መጀመሪያ ከዚህ ጋር ትነጋገራለች። ለምንድን ነው እንደዛ የምትይኝ? ለምንድን ነው ናታንን በመድኃኒት ወይም በመስተፋቅር ይዛው ነው ብለሽ የምታወሪው ስትላትኝ እኔ እኮ አውቅሻለሁ ጓደኛዬ ነሽ። ስለዚህ ናታንን የራስሽ ለማድረግ የማታደርጊው ነገር የለም እንኳንስ መስተፋቅርና ሌላም ታደርጊያለሽ እያለቻት እያለ ከዛ እገልሻለሁ መታሻለሁ ስትላት ኤፍራታ አብራ ስለነበረች ኤፍራታ ትይዛትና በፍጹም አትነኪያትም፣ እስኪ ንኪያት ወንድ ነች ስትላት እሷ ከግብ ግብ ስትፈጥር አንቺ ምን አገባሽ አይመለከትሽም፣ አንቺ እኮ ጎዳና ላይ የተገኘሽ አንዲት ውድቅና እርካሽ ሰው ነሽ ስትላት እሷ ደግሞ ስለ እኔ የፈለግሽውን ነገር በይ፣ ስለ ቤተሰቦች ምንም ነገር መናገር የለብሽም ብላ የእውነት ቤዛን በጥፊ ነው ያለቻት። የእውነት wow ጯ ብሎ እስከሚጮህ ድረስ ፊቷ በጥፊ ትላታለች ማለት ነው። ከዛ በጥፊ ስትላት ፊቷን ያዝ ታደርግና እሷው ላይ አሁንም ድጋሚ ትጮህባታለች። የታል ናታን የታል ናታን ስትላት እኔም ፂ ደግሞ በጣም ደንግጣ ሁለቱን እየተመለከተቻቸው ነበር። ከዛ ናታን የት አለ ናታን የት አለ ስትላት ከሁለቱም አብረው ወጥተዋል፣ ተናገሪ የት ነው የነበረው ስትላት ቤዛ ሁለቱም አብረው ወጥተዋል ስትላቸው ቤዛንን ማለት ኤፍራታንንና ጽዮንን ከዛ ሁለቱ ደግሞ የደነግጡና ያው ስለምታቅ ምን እንደሚያደርግ ያፌት ምን እንደሚሰራ ስለምታቅ ሁለቱም ስለሚያውቁ ወይም እሱን እንደሚጠላው ስለሚያውቁ ቤዛ ገና የገባት ነገር አይመስለኝም። ብዙ ብታቅም ግን ነገሩ ሁሉም ይሄን ያክል የገባት አይመስለኝም። እና ሁለቱ ደግሞ በጣም ደንግጠው እየሮጡ ይወጣሉ ማለት ነው። የት ነው ያለው ናታን እያሉ እየሮጡ ይወጣሉ። ከዛ እየሮጡ ወጥተው ከማን እንደመደወል እንዳለባቸው ግራ ይጋባሉ። ምክንያቱም ለራሱ ለያፌት ቢደውሉለትም መልካም ነገር ስለማያገኙ ከዛ ሲመካከሩ እስኪ መጀመሪያ ለአቤል እንደውልለት ምናልባት አቤል የሚያውቀው ነገር ካለ ምናምን ብለው ከዛ እሱም አላዋጣቸውም። ከዛ ለራሱ ይደውልለታል። ለራሱ ሲደውሉለት ግን ቆይተዋል። ለራሱ የደወሉለት እነሱ ምክንያቱም ፈርተው ስለነበረ እነሱ ምናልባት የሆነ ነገር ያደርገዋል ብለው ያው ጥርጣሬም ስለነበራቸው እሱ ደግሞ በሚያሳዝን ሁኔታ ወስዶ ናታንን መድኃኒት አብልቶታል ማለት ነው። ከዛ በፊት ግን በጣም የሚያሳዝነው ነገር ቤዛን እንደሚወዳት ኤፍራታን እንደማያፈቅራት ሁሉን ነገር ያሳለፈውን ነገር ምክንያቱም እሱ ኤፍራታን አግቷት ስለነበረ ያፌት ሁሉን ነገር ያውቃል። ጅሉ ናታን ግን ምንም ነገር አያውቅም። ስለዚህ ስላሳለፈው ነገር ሁሉ ሲነግረው እንዴት አወቅህ? እኔ በፍጹም አልነገርኩህም እንዴት አወቅክ ሲለው ራስህ ነው የነገርከኝ፣ እኔ ከየት አባቴ ያውቃለሁ አንተ ነህ የነገርከኝ እያለ ደግሞ ያፌት ያጃጅለዋል ማለት ነው። ምክንያቱም ጭንቅላቱ ትንሽ ማለት በመስተፋቅሩ ትንሽ ቀውስ ብሏል ምናምን ብሎ ስላሰብም ከዛም መድኃኒቱንም ስለሰጠው ከዛ በኋላ በቃ አናዘዘው። እሱ ደግሞ ወደኋላ መለስ ብሎ እያሳለፋቸውን ጊዜያቶች እያስታወሰ በጣም ጥሩ ጊዜ እንደነበረው ምናምን ሁሉ እያስታወሰ አብሮ ምግቡን ከበሉ በኋላ በጣም በሚያሳዝን ሁኔታ እሱን በመድኃኒት መርዞታል ማለት ነው። እሱም በቃ በመድኃኒት መርዞ ጥሎታል፣ ስራውን ሰርቷል። ምክንያቱም ኤፍራታን ከእጁ ማስገባት ስለሚፈልግ እሷ ብዙ ነገሮችን ይዤብሃለሁ፣ አሳይሃለሁ፣ እስር ቤት አስገባሃለሁ ስላለችው እሷን መቀዛቀዝ አልነበረባትም። ለነገሩ ያው ድራማ ስለሆነ ድራማውን ለማራዘም የተጠቀሙት ነገር ነው። ከዛ ባለፈ ደግሞ የቤዛ ጓደኛ እቤት ትመጣለች። የቤዛ ጓደኛ ስትመጣ እቤት ገኒን ታገኛታለች። ገኒ ደግሞ ገኒን ሰላም ምናምን ስትላት ገኒ ጥሩ ፊት አላሳየቻትም የቤዛን ጓደኛ። ከዛ ምን ነው ምን ሆነሽ ነው ጥሩ ፊት አላሳየሽኝም ስትላት እንደናንተ አይነት ክብር የሌለው ሰው ምን አይነት መልስ እንድመለስለት ትፈልጊያለሽ ብላ ትላታለች። ከዛ ዝም ብላ ወደ ውስጥ ትገባና ከቤዛ ጋር ስታወራ ቤዛ በቃ አውቀውብኛል፣ በተለይ የናታን እህት ፂ አውቃብኛለች፣ መስተፋቅር እንደሆነ በደንብ ገብቷታል፣ ነቅተዋል ስትላት ለጓደኛዋ፣ ጓደኛዋ ደግሞ okay ለዛ ነዋ ገኒ በር ላይ ቆሜ ሰላም እያልኳት እያለ ጥሩ ፊት አልሰጠችኝም ወይም በስነ ስርዓት አላናገረችኝም።
እና እንዳንቺ አይነት ሰው ምንም ክብር አያስፈልገውም ብላለችኝ ስትላት፣ ቤዛ ደግሞ እንደዛ አለችሽ፣ አንቺን እንደዛ አለችሽ፣ እንደዛ ማለት አልነበረባትም። እኔ ምን አባቴ ላደርግ? ከቤት እንዴት ብዬ ላስወጣቸው? ምንድን ነው ማድረግ ያለብኝ? ሁሉም የኔ ጥላት ሆኗል። ቤቱ የኔ ነው፣ ግን ቤቱን ለቀውልኝ አይሄዱም እያለች ትጮኻለች ማለት ነው። ከዛ ጓደኛዋም okay እንደዛ ስለሆነ ነው እኔን እንደዛ የተናገረችኝ፣ እንደዛ ግልምጥምጥ አድርጋ ያየችኝ ስላወቁ ነው ምናምን አለችና ከዛ እነሱ ቁጭ ብለው እያወሩ እያለ ወደ ያፌትና ወደ ማለት ወደ እነ ቤዛና ቤዛ አልኩኝ ወይኔ ስማቸው እየጠፋብኝ አንዳንድ ጊዜማ ቤተሰብ ማለት ነው። እና ኤፍራታና ፄ ደግሞ ያው እሱን ፍለጋ ሄደው ስለነበረ ለእንትና ማነው ስሟ ለሉሊት ይደውሉላታል ማለት ነው። ከዛ ሲደውሉላት እሷ ደግሞ ያው እየተማመነችበት ነገር ስላለ ያፌትም ደውሎላት ስለነበረ ከዛ ኤፍራታን እኔ ካሁን በኋላ አልፈራሽም አስለን ምን ታመጫለሽ ምናምን ስትላት፣ ኤፍራታ ደግሞ እኔ እንድትፈሪኝ አልፈልግም፣ እኔም ፊት ለፊት እንድትጋፈጭ ነው የምፈልገው፣ እንድትፈሪኝ አልፈልግም ትላታለች። ከዛ በኋላ እሷ ጋር ስልኩን ትዘጋና ያፌት ጋር ትደውልለታለች። ያፌት ጋር ስትደውልለት መጀመሪያ የደወለችው ጽናት ማለት ነው። ፂ ካናገረችው በኋላ ያው እሱን እንደያዘውና በሱ እጅ እንደሆነ ያው በቃ እሱ እንደፈለገ እንደሚያደርገው እንደሚያሰቃየው ምናምን ለፂ ከነገራት በኋላ ከዛ ደግሞ ኤፍራታም ታናግረዋለች። ኤፍራታ እያናገረችው እያለ አንቺ በዚህ ሴኮንድ በዚህ ደቂቃ ውስጥ ካልመጣሽ ናታን በ15 ደቂቃ ውስጥ ህይወቱ ያልፋል፣ በእጅ ውስጥ ነው። ስለዚህ አንቺ መምጣት አለብሽ ይላታል ማለት ነው። ፂ ደግሞ ምንድን ነው ያለሽ ንገሪኝ፣ ምንድን ነው ያለሽ ወንድሜ ምን አደረገው፣ ወንድሜ ምን አደረገው እያለች ትጮህባታለች። ኤፍራታ ደግሞ ማድረግ ያለባትና ማድረግ ያለባት በቃ ወሳኙ ቤዛ እንድትወጣላት ነው፣ ፂ እንድትሄድላት ነው። እሷን ትታት እንድትሄድ ነው የምትፈልገው። ከዛ እንደዛ ስለምትፈልግ እዚህ አካባቢ ሱቅ የለም ምን አባቴ ላድርግ ትላታለች ለፂ ኤፍራታ። ፂ ደግሞ ምን ሆነሽ ነው ምን ፈልገሽ ነው ስትላት ካርድ አለቀብኝ ትላታለች ኤፍራታ። ፂ ደግሞ ካርዷ ብር ስለነበረው በእኔ ተጠቅሚ ስትላት በፍጹም እኔ በሰው ስልክ መደወል አልፈልግም፣ በራሴ ስልክ መደወል የምፈልገው ምክንያቱም ብዙ ፈላጊዎች ስላሉኝ በእኔ ስልክ ነው መደወል የምፈልገው ትላትና በቃ እኔ ካርድ አመጣልሻለሁ እሺ እዚህ ጠብቂኝ ብላት ጽዮን ትሄዳለች ማለት ነው። ጽዮን ከሄደች በኋላ ኤፍራታ ደግሞ ያው ማድረግ ያለባት ጽዮንን ተለይታ ከያፌት ጋር መሄድ ነበረ እና እንግዲህ ኤፍራታ ያፌት ጋር ሄዳለች። እዚህ ላይ ነው ድራማው ያለቀው ቤተሰቦች። ነገር ግን በጣም የሚያሳዝነው ነገር ናታን እየተሰቃየ ነው በማያውቀው ነገር። አንደኛ ደረጃ ቤዛ የመስተፋቅር መድኃኒት አብልታ አጃጅለዋለች። በቃ ራሱን እንዲስት ራሱን እንዳያስታውስ ያሳለፈውን ነገር እንዳያስታውስ አድርጋ አጃጅለዋለች። ሁለተኛ ነገር ያፌት ኤፍራታን ስለሚፈልጋት እቃቃ መጫወቻ አድርጎታል። እሱ ሰው ከማመን መች ወደኋላ እንደሚል ራሱን የግራ የገባኝ ነገር ቢኖር ማለት ነው። እስከዚህ ድረስ መጃጃል አለ እንዴ? እስከዚህ ድረስስ የዋህነት አለ ወይ? እስከዚህ ድረስስ ሞኝነት አለ ወይ? በጣም ነው የሚገርመው። እና እንግዲህ ያፌት ደግሞ ጨካኝና አረመኔ ከይሲ የሆነ ሰው ስለሆነ በቃ ይዞታል፣ መድኃኒት አብልቶታል፣ ጥሎታል። ያደረገውን ሁሉ ነው የነገረው። ምክንያቱም ያውቃላ ሁሉን ነገር ስለሚያውቅ ነግሮታል። ቤዛን እንደሚወዳት፣ ኤፍራታን እንደማያፈቅራት፣ እንደማይወዳት ሁሉ ይነግረዋል ማለት ነው። እሱ ያለውን ሁሉ መልሶ ይነግረዋል። ከዛ ደግሞ ለኤፍራታ ደውሎ አብረን ቁጭ ብለን እያለ ምን እንዳለኝ ታውቂያለሽ? አንቺ ርካሽ ሴት እንደሆንሽና እንደማይወድሽ እንደማያፈቅርሽ ቤዛን እንደሚወዳትና እንደሚያፈቅራት ነገረኝ ይላታል። እሷ ደግሞ ምንም ይሁን ምን እኔ አያገባኝም፣ ብቻ ግን እሱ ሰላም እንደሆነና የእሱን ደስታ ነው የምፈልገው ትለዋለች። ግን ለምንድን ነው በሁለት በሚዋደዱ መካከል ሰው ገብቶ እንደዚህ የሚያጣለው? አላውቅም። በጣም ነው የሚያሳዝነው፣ ድራማም ቢሆን ማለት ነው። የእውነት ለመናገር ታሪኩ በጣም ነው የሚያሳዝነው። የናታን ደግሞ እስከ መጨረሻ የዋህ መሆንና ሰውን ማመኑ በጣም ከባድ ነው። አቤል ራሱ እያለው ነበረ፣ አንተማ አይነ ጥላ አለብህ፣ ምክንያቱም ያንተ አይነ ጥላ ደግሞ ሰውን የማመን ስለሆነ ጸበል መሄድ አለብህ እያለው ነበረ እና እውነቱን ነው። የእውነት ጸበል መሄድ አለበት ናታን እና ምስኪን ናታን አሁን በያፌት እጅ ገብቷል። እንግዲህ ኤፍራታም ለናታን ስትል ትሄዳለች፣ ከያፌት እጅ ትገባለች። መጨረሻው እንግዲህ ምን እንደሚሆን በጉጉት የምንጠብቀው ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ Share፣ subscribe እንድታደርጉልኝ እላለሁ ማለት ነው። ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሀገራችንን ኢትዮጵያን ሰላም ያደርግልን፣ ሰላማችንን ይመልስልን። ምክንያቱም ሰላም ወሳኝና ወሳኝ ነው እና እኛንም በያለንበት ፈጣሪ ይጠብቀን። Bye bye፣ ደህና ሁኑልኝ በያላችሁበት።